በኢትዮጵያ እያደገ የመጣውን የኤሌክትሪክ ኃይል ፍላጎት ለማሟላት በተለይም ከከተሞች ባሻገር የሀገሪቱን ገጠራማ አካባቢዎች ተደራሽ ለማድረግ በተከናወኑ ስራዎች የተጠቃሚዎችን ቁጥር ማሳደግ መቻሉ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት የ2017 በጀት ዓመት የእቅድ አፈጻጸምና የቀጣይ የ2018 በጀት ዓመት እቅድን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። በዚህም በተጠናቀቀው በጀት ዓመት 501,588 አዳዲስ ደንበኞች ከኤሌክትሪክ ኃይል ጋር ማገናኘት መቻሉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጌቱ ገረመው ገልጿል። እንዲሁም ተቋሙ በዓመቱ የኤሌክትሪክ አስተማማኝነትና ተደራሽነትን ለማሳደግ ትኩረት አድርጌ እሰራባቸዋለሁ ብሎ ካስቀመጣቸው መካከል አንዱ ሲሆን፣ በዓመቱም ከዋናው ኃይል ቋት 148 የገጠር ቀበሌዎችንና መንደሮችን የኤሌክትሪክ ኃይል ተጠቃሚ ማድረግ መቻሉን አስታውቋል።
በታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ ደንበኞች የተገናኙበት አመት ሆኖ አልፏል ማለት ነው። 2017 ቁጥሩ እንደምታዩት ከ501,588 በላይ ሲጠባበቁ የነበሩ፣ ለአመታት ውዝፍ waiting list ላይ የነበሩ ደንበኞች ኃይል የማገናኘት ስራ ተሰርተዋል። የገጠር ከተሞች ወደ 140 የሚሆን እቅድ ነበረን። 148ቱን በአመቱ አገናኝተናል። ከ grid ውጪ ከተገናኙት ከተሞች በ solar off grid የተገናኙ ሰባት የገጠር ቀበሌዎች አሉ። በአጠቃላይ ወደ 155 የሚሆኑ የገጠር ቀበሌዎች በአመቱ የተገናኙ ናቸው ማለት ነው።
ተቋሙ በ2017 በጀት ዓመት 15,865 ጊጋዋት ከኢትዮጵያ ኤሌክትሪክ ኃይል በጅምላ በመግዛት ለተጠቃሚዎቹ ማቅረብ መቻሉ የተገለጸ ሲሆን፣ በዓመቱም ከኤነርጂ ሽያጭ ጨምሮ አጠቃላይ 63.12 ቢሊዮን ብር በላይ ገቢ መሰብሰብ መቻሉ ተመላክቷል።
ወደ 45.4 ቢሊዮን ብር ነበር የታቀደው። ያከናወንነው pretty close ቅርብ ወደ 44 ቢሊዮን አካባቢ የሚጠጋ ነው። ከ energy ሽያጭ ብቻ የተገኘ ነው ማለት ነው። Overall በተቋሙ በአመቱ የተሰበሰበ ገቢን ደግሞ ስናይ ወደ 63.12 ቢሊዮን በአመቱ ተቋሙ የሰበሰበው ገቢ መሆኑን ነው የምናየው እዚህ።
በተጠናቀቀው በጀት ዓመት የተቋሙን አገልግሎት አሰጣጥ ለማዘመንና የኃይል አቅርቦት ተደራሽነትን ለማረጋገጥ በርካታ ተግባራት መከናወናቸውን ዋና ስራ አስፈጻሚው ጠቁመዋል። በኢትዮጵያ የኤሌክትሪክ ኃይል ፍላጎት በእጅጉ እያደገ የመጣ ሲሆን፣ የተጠቃሚዎች ቁጥር ለማሳደግ በርካታ ስራዎች ቢሰሩም ከፍላጎትና ሀገሪቱ ካላት ሕዝብ አንጻር ግን አነስተኛ ነው። ይህም በርካታ ቀሪ ስራዎች መስራት እንደሚገባ የሚጠቁሙ መሆናቸው በመግለጫው ተነስቷል። በአሁኑ ሰዓት ተቋሙ 5.21 ሚሊዮን ደንበኞች ሲኖሩት፣ የተጠቃሚዎችን ቁጥር ከፍ ለማድረግ ትላልቅ የመሰረተ ልማት ግንባታዎች በሂደት ላይ እንደሚገኙ ዋና ስራ አስፈጻሚው ተናግረዋል።
ከ132 ሚሊዮን እንግዲህ አንድ ቤተሰብ አንድ አባወራ አምስት ሰው አለው እንኳን ተብሎ ቢሰላ ወደ 5 ሚሊዮን 25 ሚሊዮን ያህል ቆጣሪ እዚህ ሀገር ውስጥ መኖር ነበረበት። Practically ግን ያለው 5.2 ነው። ሰፊ gap ነው ያለው። ይሄንን bridge ለማድረግ ከማመንጫ ጀምሮ ከህዳሴ ቅድም አንተ እንዳልከው እስከ ቆጣሪው እስኪገጠምበት ድረስ ያለው infrastructure ማሳደግ፣ ማዘመን፣ capacity መጨመር በእጅጉ ያስፈልጋል። ይሄን ለማድረግ ደግሞ billions of dollars ያስፈልጋል። በዚህ አመት 5.2 ደርሰናል። ቀጣይ ደግሞ 6 ሚሊዮን እንድንደርስ የሚያግዝ ነው። ግን በቂ አይደለም። ብዙ መስራት ይጠይቃል። ብዙ ፕሮጀክት መቅረጽ ይጠይቃል። ይሄን እየሰራን ነው ያለነው።
በተጠናቀቀው 2017 በጀት ዓመት ተግባራዊ የሆነው አዲሱ የኤሌክትሪክ ኃይል አገልግሎት የታሪፍ ክፍያ የማህበረሰቡን የመክፈል አቅም ያገናዘበ አለመሆኑን ብሎም ቅሬታን ያስነሳ ነው የሚል ከጋዜጠኞች ለተነሳላቸው ጥያቄ ምላሽ የሰጡት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጌቱ ገረመው፣ የተቋሙ ዋናው የገቢ ምንጭ ከኤሌክትሪክ ኃይል ሽያጭ የሚገኝ በመሆኑ ክፍያው በቂ ጥናት ተደርጎበትና የማህበረሰቡን የመክፈል አቅም ባገናዘበ መልኩ የተተመነ ነው ሲሉ ምላሽ ሰጥተዋል።
በዓለም ላይ እጅግ ዝቅተኛ የሆነ ታሪፍ ያለው ኢትዮጵያ ውስጥ ነው። ያሉ ተጠቃሚዎችን እና ዝቅተኛ consumption በየጊዜው የሚወስዱትን ደንበኞች መጠነኛ ጭማሪ ነው የተደረገበት። በቁጥር ማየት ይቻላል። እሱን ተቻለ መጠን ዝቅተኛ ተጠቃሚውን በማይጎዳ መጠንና ደረጃ ታሪፉ set መደረጉን እንድታውቁት ለማንሳት ያህል ነው። ጭማሪ አንዴ ነው የተደረገው።
አገልግሎቱ በ2017 በጀት ዓመት በአዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች የሚስተዋለውን የኃይል መቆራረጥ፣ ከደንበኞች የሚቀርቡ ቅሬታዎችን በተገቢ ደረጃ መፍታት፣ የኃይል ብክነትን ከመከላከልና የክፍያ ስርዓትን ለማዘመን በርካታ ተግባራት መከናወናቸው ተመላክቷል። በቀጣይ 2018 በጀት ዓመትም 154 የገጠር ቀበሌዎችን የኤሌክትሪክ አገልግሎት ተደራሽ ለማድረግ የታቀደ ሲሆን፣ አዲስ 800 ሺህ ደንበኞችን ከኤሌክትሪክ ኃይል የማገናኘት ስራዎችም ለማከናወን መታቀዱ ተገልጿል።